ከጎንደር። ድቁና ፕሮግራምህ ነው ዛሬ፣ ወደ ድቁና ሄድ አልኩት። እሺ እናቴ እወድሻለሁ ሄዳለሁ በቃ አለኝና ተለያየን። ቤቴ እኔ በቃ ሀገር ሰላም ነው ብዬ ወደ ቤቴ 11 ሰዓት ሲሆን ወደ ቤቴ ስመጣ ዞር ዞር እያልኩኝ ከ10 ደቂቃ በኋላ ነው ጠረጴዛ ላይ ዞር ብዬ ሳይ ወረቀት አለ። እማወድሻለሁ የሚለውን ነው መጀመሪያ ያየሁት ነው፣ ጎላ ብሎ ስለተጻፈ ማለት ነው። ዞር ብዬ ወረቀቱን ሳየው እናቴ እንዳላሳፍርሽ በእኔ እንድትሳቀቂ ስላልፈለግኩኝ አስተማሪ አባረኛል አባርሻል አባርሃለሁ ስላለኝ ጥዬሽ ጠፍቻለሁ። ቀሪ ዘመንሽ ይባረክ።
የሆኑ ሰዎች አፍነውት ወስደውብኝ ነው ልጄን ምናምን ብዬ በጣም ተደናገጥኩኝ።
መሬት ላይ ነበር የተኛሁት። ከዛ የሆኑ ሰዎች መጡና ብር ወሰዱብኝ።
ልጁን ለመለወጥ ብቻዬን አባትም እናትም ሁሉን ነገር ሆኜ ምስኪን ምንም ረዳት የሌለኝ ሰርቼ በግል ድርጅት ተቀጥሬ ሰርቼ ነው የምኖረው።
እናቴ ፊት ማየት አልችልም። እንደዚህ ሆኜ ደግሜ እሷ እንደዚህ ለፍታ አስረድገኝ እንዴት ነው እኔ እንትን የምለው?
ጓደኛዬም የኑሮ አስተማሪ ሚስጥረኛዬ ሁሉ ነገሬ የኑሮዬ አርበኛዬ ነው እሱ።
ለሰከንድ ተኳርፈን አናውቅም። በየቀኑ ነው የሚደውልልኝ የበለጠ።
ለማስፈራራት ብዬ ነው እንጂ እኔ እንደዚህ አይነት ነገር ይደርሳል ብዬ አይደለም። እኔ መከራዬን 15 ዓመት አይቼ ለፍቼ መከራዬን ያየሁትኝ ፊቴ እስኪዥጎረጎር ድረስ ለልጄ ነው መከራ አይቼ ብሎኬት እስከ መሸከም ደርሻለሁ። እዛም ደግሞ ያሉት ነገር ስላለ አንቺን አይምሮሽን ከምጎዳሽ ብዬ ይኸው ጥዬሽ ጠፍቻለሁ። እኔ አባይነሽ ነጋ የልጅ የአቤኔዘር እናት።
ታደሰ ሸዋ የአቤኔዘር አባት።
ምን አይነት ልጅ ነው አቤኔዘር?
አቤኔዘር ማለት ትሁት ነው። ተናግሮም ሰው ማሳመን አይችልም። በተፈጥሮ ማለት ነው። እምባ ነው የሚቀድመው እንጂ እንዲህ ተናግሮ ሰው ማሳመንም አይችልም። ራበኝም ብሎ ቢርበውም ተጠቅልሎ እንጂ ቁጭ ብሎ ራበኝ ብሎ መናገርም አይችልም። በእንባ ነው የሚሸኘው። አንተ አሁን ረባሽ ነህ ካልከው በቃ ጸጥ ብሎ መልስ አይሰጥም። ለመምህራንም ባሉት መልክ ነው የሚቀበለው እና ያ ያ ነገሩ አሁን ጎድቶታል፣ ሜዳ አውጥቶታል። ያ ያ ነገሩ ይጎዳዋል።
ያው አቤኔዘር ከቤት ወጥቶ ሲሄድ ምክንያቱንም ተናግሯል። ደብዳቤው ላይ ገልጾ ነው የሄደው ከመምህሩ ጋር ባለው እንትን እንደሆነ። ደብዳቤው ማን ያየው መጀመሪያ?
እኔ ነኝ።
ስታይ?
ልክ ቤት የገባው 11 ሰዓት ነው እኔ የምገባው። 10 ሰዓት አካባቢ እሱ ከ class ገብቶ ደወለልኝ በቤት ስልክ፣ በመደበኛ ስልክ ደወለልኝ እና ገብቻለሁ እናቴ ያለኝ። እሺ በቃ በላላና ድቁና ሂድ፣ መክሰስህን በልተህ ድቁና ፕሮግራምህ ነው ዛሬ፣ ወደ ድቁና ሂድ አልኩት። እሺ እናቴ እወድሻለሁ ሄዳለሁ በቃ አለኝና ተለያየን። ከዛም ቤቴ እኔ በቃ ሀገር ሰላም ነው ብዬ ወደ ቤቴ 11 ሰዓት ሲሆን ወደ ቤቴ ስመጣ ዞር ዞር እያልኩኝ ከ10 ደቂቃ በኋላ ነው ጠረጴዛ ላይ ዞር ብዬ ሳይ ወረቀት አለ። እማወድሻለሁ የሚለውን ነው መጀመሪያ ያየሁት ነው ጎላ ብሎ ስለተጻፈ ማለት ነው። እንዴ ምን ለማለት ፈልጎ ነው ብዬ ዞር ብዬ ወረቀቱን ሳየው እናቴ እንዳላሳፍርሽ በእኔ እንድትሳቀቂ ስላልፈለግኩኝ አስተማሪ አባረኛል አባርሻል አባርሃለሁ ስላለኝ ጥዬሽ ጠፍቻለሁ። ቀሪ ዘመንሽ ይባረክ፣ ቀሪ ዘመንሽ ይባረክ ብሎ ጽፎልኝ ሲሄድ በቃ ራስ ከዛም በኋላ ምንም እንትን አላልኩም።
በጣም ያስደነግጣል። ለምን ልጁ እንደዚህ አይነት ባህሪ እንደሌለው አውቃለሁ። እኔ ጋ እንኳን መጥቶ ማለት ነው በሳምንት አንድ ቀን ማነው ሁለት ቀን ምናምን ቅዳሜ ወስዶና እስከ እሑድ እኔ ጋ ይቆያልና አስሬ ነው የሚደውልላት ለእሷ። ውጭ አድሮ አያውቅም ምንም ምንም ነገር እና ጠፍቷል ስትለኝ እኔ ዝም ብላ እየቀለደችም ምናምን ነው የመሰለኝ። በኋላ እውነት መሆኑን ሳቅ ግን በጭራሽ እኔ እሱ ያደርገዋል ብዬ አልጠበቅኩም።
ወይ የሆኑ ሰዎች አፍነውት ወስደውብኝ ነው ልጄን ምናምን ብዬ በጣም ተደናገጥኩኝ። እንዲህም በህይወት አገኘዋለሁ አላውቅም።
አቤኔዘር ስንተኛ ልጁ ነው ለእርሶ?
የመጀመሪያ ልጄ ነው፣ ብቸኛም የመጀመሪያም ልጄ።
ትናንትና ከቤት ወጥቼ ወደ መገናኛ ነው የሄድኩት። ከዚህ በባስ ተሳፍሬ ከዛ በኋላ እዛ አምሽቼ ከዛ የምተኛበት አላውቅም የት እንደሚተኛ ምናምን። ከዛ መሬት ላይ ነበር የተኛሁት። ከዛ የሆኑ ሰዎች መጡና ብር ወሰዱብኝ። ከዛ ብሩን ከወሰዱብኝ በኋላ እኔ ጠዋት ሰው ሁሉ ስጠይቅ ስልክ ስጠኝ ምናምን አስደውሉኝ ስል የለንም ቻርጅ የለውም ምናምን ምናምን እያሉ አሁን ራሱ ቅድም የደወልኩበት ስልክ ለምኜው ነው ሰውዬው የሰጠኝ። ከዛ በኋላ ደውዬ አሁን አገኘኋቸው።
ራስህ ደውለህ ወደ ቤተሰብ የደወልከው?
አዎ።
ሰዎች መንገድ ላይ ምናምን አላወቁም? ብዙ በፌስቡክ በምናምን ብዙ ሰው ያስተላልፋል።
ማንም እንትን አላለኝም።
አቤኔዘር ስንተኛ ልጃችሁ ነው?
አቤኔዘር የመጀመሪያ ልጅ አቤኔዘር የመጀመሪያ ልጄ ነው።
በትዳር ምን ያህል ቆያችሁ?
ወልጄው በ2 አመቱ ነው ይዤ የወጣሁት። አብረን አይደለም የምንኖረው፣ ለብቻዬ ነው። አባትም እናትም ሆኜ የማሳድገው ለብቻዬ ነው እኔ ይዤ ያለሁት ማለት ነው። እና ከራሴ ጋር ነው። የራሴ የማይመቻች ባህሪ ሲኖር የተሻለ ሰው ሆኖ ለመገኘት፣ የተሻለ ሰው ለማውጣት የተሻለ ሆኖ አንድ ሰው መያዝ አለበት። ለዛ ትውልድ ደግሞ ሌላ ነገር ከማትረፍ የተሻለ ህይወት ላይ ያለ ሰው፣ የተሻለ አስተሳሰብ፣ የተሻለ የሚባል ነገር ላይ ልጁን ለመለወጥ ብቻዬን አባትም እናትም ሁሉን ነገር ሆኜ ምስኪን ምንም ረዳት የሌለኝ ሰርቼ በግል ድርጅት ተቀጥሬ ሰርቼ ነው የምኖረው። ልጄንም በዛ መልኩ ነው የማስተዳድረው። የሚለብሰውንም የሚበላውንም የሚጠጣውንም ከኔ በስተቀር ያው እሱ ስራ የለውም በራሱ በሚኖርበት፣ እኔም ፈጣሪ እርዳ፣ አይምሮ ካለ የሰው ልጅ እርዳ እርዳም አልልም። አይምሮ ካለ ነው የሚያስገድድህ ብዬ በራሴ ነው የምታገለው ለ13 አመታት።
ተለያይታችሁ ነው የምትኖሩት ከባለቤቱ ጋር?
አዎ ተለያይተን ነው የምንኖረው። ለብቻዬ ነው ይዤው የምኖረው።
ምንድን ነው የሆነው? ትምህርት ቤት ምንድን ነው የሆነው? ለምን እንደዚህ አይነት ውሳኔ ወሰንክ?
ትምህርት ቤት incomplete አድርገውኝ በሶስት ትምህርት incomplete እናደርጋለን ስማችንን ጽፈው ምናምን ከዛ በኋላ እንትን አሉ ጽፈው ምናምን ከዛ አጠገባችን እንዳትደርሱ ከዚህ በኋላ ደጋሚ ናችሁ ምናምን ብለው አባረሩን። እኔ ደግሞ እንደዚህ አይነት ነገር እንትን ስለማል ነው።
ለምን እንደዚህ አይነት ውሳኔ ወሰንክ?
እኔ እናቴ እንደዚህ ማሳፈር ስለማልፈልግ ነው። እናቴ ፊት ማየት አልችልም። እንደዚህ ሆኜ ደግሜ እሷ እንደዚህ ለፍታ አሳድጋኝ እንዴት ነው እኔ እንትን የምለው?
ከኔ ጋር ምንም አይነት ግጭት የለም። ያው አንዴ ወላጅ አምጣ ብለውት ያወራል ምናምን በማለቱ ሄጄ አዋርቻቸዋለሁ። ቅጡት፣ ልጄ እናንተ ነው፣ ልጅ ሊያወራ ይችላል። ቤት ውስጥ ጨዋ ልጅ ነው፣ ምንም ነገር አያውቅም። ከልጆች ጋር ሲሆን ሊያወራ ይችላል። ኃላፊነቱን የምንሰጠው ለእናንተ ነው በሚል እነሱ ያው እንግዲህ ተነጋግረን ያለ ነው። አሁን ደግሞ ባለው ሁኔታ አልተግባባም ማለት ነው ከነሱ ጋር። ለምን አባርሃለሁ የመጨረሻዬ ካሁን በኋላ ስላለኝ ነው ጥዬ የጠፋሁት በሚለው ራሱ እንዲያደርገው እንጂ የተለየ መጥፎ ባህሪም የለውም። ጨዋታ የጀመረው እዚህ ግቢ ነው። የሚገርምክ አሁን እዚህ ከመጣሁ 2 አመት ሞላኝ። እዛ ስኖር ክረምት ግቢ ብቻውን ነው የሚቀመጠው። አጠገብ ያለ ሰውም የለም። ክረምት ብቻውን በቃ በር ዘግቶ ከሰውም አይቀላቀልም። እኔ ስኖር እናቴ ካለሽ ይሄን ነገር አድርጊልኝ ነው እንጂ እንደ ልጅ እንደዚህ አድርጊልኝ እንኳ አይለኝም። ካለሽ አድርጊልኝ ብሎ ነው የሚጠይቀኝ። ከሌለሽ ደግሞ አትጨነቂ እናቴ እግዚአብሔር ይሞላልናል እያለ ነው ፍቅርን አስተምሮስ አብረን ስላደግን ጓደኛዬም የኑሮ አስተማሪ ሚስጥረኛዬ ሁሉ ነገሬ የኑሮዬ አርበኛዬ ነው እሱ ቀለሜ።
የት ትምህርት ቤት ነው የሚማረው? ስንተኛ ክፍል ነው አቤኔዘር?
ብርሃነ ህሊና አንደኛ ደረጃ አዲሱ ገበያ ያለው ብርሃነ ህሊና 7ኛ ክፍል።
በትምህርቱ እንዴት ነው?
በትምህርቱ ጥሩ ነው። የመቀበል ችሎታ አለው። ደህና ነው። ከ1 እስከ 10 ከሚባሉት ውስጥ ነው።
ከዚህ በፊት ግጭት ምናምን ነበር ከእሱ ጋር?
ባቢ ተጋጭተን እናውቃለን? በፍጹም ከሱ ጋር ግጭትም ምንም አስተናግደን አናውቅም። እንደውም በቃ እናትህን አታጨናንቃት እንዲህ እንዲህ አይነት ወላጅ ምናምን ከተባለ እኔ አለሁኝ። ለምን እኔ አሁን ስራም ስለሌለኝ ብዙም support አላደርጋቸውም። እግዚአብሔር በሚያውቀው በቃ ግን አንድ ቀን ወይ አብረን እንኖራለን ወይ እግዚአብሔር ይፈቅድልንና ሰርተን እንለወጣለን፣ አንተ እንደዚህ አትሁን ምናምን ብዬ ነው የምመክረው። ከዛ እንለያያለን በፍቅር። ለሰከንድ ተኳርፈን አናውቅም። በየቀኑ ነው የሚደውልልኝ የበለጠ።
ከዚህ በፊት ትምህርት ቤት ወላጅ አምጣ ተብሎ ምናምን ሄደሽ ታውቂያለሽ?
አንዴ አዎ፣ አንዴ ሄጃለሁ። ያወራል ከልጆች ጋር ምናምን ተብሎ ሄጄ ችግር የለውም ያስተካክላል። ስፖርት ኳስ አስገብቼው ነበር። ባህሪ እንድታስተካክል ብዬ ከኳሱ አስወጣሁት። ለምን የሚፈልገውን ነገር ስትከለክለው በዛም በጥሩ መልኩ ሊሄድ ይችላል በሚለው በማመን ቤተክርስቲያኑ እንዳለ ሆኖ normal ትምህርቱ እንዳለ ሆኖ ከዛ አሁን ልክ ሲያስተካክል ወደ ነበረው ነገር ሲመለስልኝ ኳሱንም አስገባሁት እንጂ የከፋ መጥፎ ባህሪ የለውም። ሳንቲም እዚህ አስቀምጬ ብሄድ 2 ወር ሊቀመጥ ይችላል። አይነካም፣ አያቅም፣ ምንም ነገር በቃ እንትን አይልም፣ አይነካም። ምንድነው አስተማሪው ያሳደረበት ተጽዕኖና መልእክት በቃ ለዚህ ነገር ዳረገው።
ከዚህ በፊት ነግሮት ያውቃል? መምህሩ ጋር ያለውን ግንኙነት ምናምን?
መምህሩን አናግሬዋለሁ፣ እኔ በራሴ አዋርቼዋለሁ። ይረብሻል አለ፣ ቅጣው፣ ልጅህ ነው። እኛ ከዚህ ለእናንተ ነው የምንሰጠው፣ እናንተ ናችሁ ለእኛ ደግሞ ወረዳችሁ መስጠት ያለባችሁ። ቅጣው፣ አይ አትምተው አልልህም። የሚከብድ ንግግር ግን ለልጅ በሚመጥን መልክ መናገር አለብን። ለምን የልጅ ጭንቅላት እንደሰጠኸው ነው የሚቀበለው። ይሄን ነገር አሁን ስላልቻለው እሱ ያመለጠው።
መምህሩን አናግራችሁታል?
አናግሬዋለሁ።
አቤኔዘር እንትን ካለ በኋላ?
አዎ፣ ዛሬ ከሱ ጋር ነው የዋልኩት። ለማስፈራራት ብዬ ነው እንጂ እኔ እንደዚህ አይነት ነገር ይደርሳል ብዬ አይደለም አለኝ። ማስፈራራት በዚህ አይደለም። ማስፈራራት ሰው በዱላ ሊያስፈራራው ይችላል። ያንንም ተገቢ በሆነ መጠን እኔን መጥራት ይችላል። ወላጅ ስልክ የተቀመጠው የመንግስት ትምህርት ቤት የግል ትምህርት ቤትም ወላጅ ተጠርቶ የከበደ ነገር አሁን ሂድ ከማለት ወላጅን ጠርተህ በቃ አንችልም ከዚህ በላይ ቢባል ያ ወላጅ ልጁን በሚሰበስበው መልኩ ይሰበስባል። ግን እሱ ለማስፈራራት ብሎ የተጠቀመው ቃላት ልጄን አንድ ቀን ሜዳ አሳደረው። እኔም ሳለቅስ አንድ እንቅልፍ ሳልተኛ ነው ያደርኩት። ስዞር ሰውን ሁሉ ስበጠብጥ ነው ያደርኩት። ይሄ ምንድነው የእነሱ ችግር ነው።
ልጆች እንግዲህ አብዛኛውን ሰዓታቸውን ከመምህራን ጋር ነው የሚያሳልፉት እና ለመምህራን የሚያስተላልፉት መልእክት ካለ?
ለመምህራን አንዳንድ ልጅ መምህራን አንዳንድ ልጅ በተፈጥሮ ፈጣን የሆነ ልጅ አለ ከመምህራን ጋር መግባባት የሚችል። አንዳንድ ልጅ ደግሞ እሱ ከኔ ጋር ብቻ ነው ያደገው፣ በቃ የኔን ችግር ይካፈላል፣ የኔን ደስታ ይካፈላል እና ሁሉን ነገር እኔን አዳምጦኝ ነው የሚሄደው። ቸኩሎ እንዲህ ሰው ጋር መግባባትም መመለስም ስለማይችል ያንን ነገር የቤት ልጅ ይዞ የሚመጣውን ነገር ማስተካከል ቢችሉ አሊያም ደግሞ እንደ ባህሪው ቢያስተካክሉት እንጂ እኔ ስለተናገርኩ እኔ ፈጣን ስለሆንኩ የኔም ብቻ እሱ ደግሞ ስለማያወራ ስለማይናገር የእሱን ስሜት ደግሞ ላለመረዳት መሞከራቸው ከአንድ መምህር የሚጠበቅ ነገር አይደለም። ይሄ መምህር ማለት የእውቀት አባት ነው። የእውቀት አባት እስከሆነ ድረስ ደግሞ አንድ ልጅ ከጠፋበት ጉድጓድ ከገባበት ጉድጓድ መጥቆ ማውጣት ይችላል። የተሻለ ነገር ከሱ የሚፈልገው እንጂ እዛ ጠመኔና ዳስተር ይዞ ስለቆመ መምህር ልለው አልችልም እኔ በራሴ። እና ልጄ እንደዚህ መሆኑ እሱም ጸጽቶታል። ባሁኑ ማለት አልነበረብኝም ማለት ከሆነ በኋላ ቢሞት ስንት ነገር እየተባለበት ያለበት አገር ላይ ነው ያለነው። አንድ ነገር ቢሆን ቢሰረቅ ማን ነው የሚጎዳው? እኔ መከራዬን 15 አመት አይቼ ለፍቼ መከራዬን ያየሁትኝ ፊቴ እስኪዥጎረጎር ድረስ ለልጄ ነው መከራዬ ብሎኬት እስከ መሸከም ደርሻለሁ። እና ይሄን ማስተካከል ቢችሉ ራሳቸው መነጋገር ቢችሉ ወላጅ ዝም ብሎ አይደለም የሚወረውረው። ችግር ይኖራል ተማሪ ጋር እንዳለ ሆኖ መቅረጽ የሚችሉት እነሱ ናቸው። ማስተካከል የሚችሉት እነሱ ናቸው። ከወላጅ ጋር በተለይ መቀራረብ፣ መነጋገር። ወላጅም የራሱ እኮ ልጄ ጥሩ ነው ሊል አልችልም። ደካማ ጎን ሊኖረው ይችላል። ቤትና እዚህና እዛ የሚያሳዩት ባህሪ ይለያያል። ያ ስለሆነ ያንን ከመምህራን ጋር ከተማሪ ጋር መነጋገር፣ ከወላጅ ጋር መነጋገር እንደ ኮሚቴ ብለው እንደሚያወሩት በሀቅ መሄድ አለባቸው። እና ይሄን ነገር ትምህርት ሚኒስቴርም ጣልቃ ገብቶ ትምህርት ቤቱን መፈተሽ አለበት። መላውን የኢትዮጵያ የመንግስት ትምህርት ቤቶችን ማብላቱን ብቻ አይደለም፣ ማስተማሩን ብቻ አይደለም፣ አይምሮ የሚጎዳ እዚህ ጋር አለ። ገደል ውስጥ ቢገባ አንዱ ጋር ሄዶ ጎዳና ተዳዳሪነት ቢማር ስንት አመት ሙሉ ለፍቼ ያው ሜዳ ላይ ቀረ ማለት ነው። እና ይሄንን ነው ያለኝ አስተያየት።
ውጤት የሚነገርበት ወቅት ነበር እንዴ? እንዴት ስለ ውጤት ሊያወራ ቻለ መምህሩ?
ውጤት አይደለም የተናገረው።
የተናገረው maths ነው አስተማሪው የሚያስተምረው እና አሁን 20 ልጆች ናቸው ዝርዝር ያወጣው ያሳየኝ፣ 20 ልጆች ናቸው፣ እናንተን ከኔ ትምህርት ላይ እንትን ብያችኋለሁ፣ በቃ አስወግጃችኋለሁ፣ disqualify አድርጊያችኋለሁ ሲል ይሄ ብቻ ነው ደንግጦ የወጣው። ለምን አደራህን የድሀ ልጅ ነኝ፣ የድሀ ልጅ ነህ አንተ፣ እኔ ጎንበስ ብዬ ሰው ቤት እየሰራው ምን እያልኩ እኔን አታሳጣኝ ነው የምለው ሁሌም አታሳቀኝ፣ በአንተ እኔ ወላጅ ተብዬ መጠራት አልፈልግም። ያ ነገር እኔ ጋም ጫና አለ፣ እዛም ደግሞ ያሉት ነገር ስላለ አንቺን አይምሮሽን ከምጎዳሽ ብዬ ይኸው ጥዬሽ ጠፍቻለሁ።
በመጨረሻ ማመስገን የሚፈልጉት የተባበሩት ሰው?
ሁሉንም የተባበረውን ሰው ሚዲያውንም እግዚአብሔር ከጭንቅ ቀን ያውጣችሁ። እውነት ከጭንቅ ነው ያወጡኝ። እኔ ብቸኛ ሀብቴና ልጄ ነው እሱ ነው ያለኝ። በህይወትም ለመኖር ራሱ ያቆየኝ እሱ። አዲስ አበባ እስካሁን አልኖርም ነበር። ግን ሁሉም የተባበረኝም በሙሉ እግዚአብሔር ይስጥልኝ ነው። በጣም ከጭንቅ ያውጣችሁ መድኃኒዓለም። አመሰግናለሁ።
አጠገቤ ያሉት ሁሉም ይሄ ነው ብዬ ገልጬ አልችልም። ሁሉም የሚዲያ ባለቤቶች፣ እንደገና ሲቀጥል አጠገቤ ያሉ ቤተሰቦች፣ አጠገቤ ያሉ ሰዎች በሙሉ ደውለው በፌስቡክ ያዩ የጠየቁኝን ሁሉ እግዚአብሔር በጨነቃችሁ ቀን ይድረስላችሁ። እግዚአብሔር ከመከራ ይጠብቃችሁ።